بسم الله الرحمن الرحيم. الأصول الثلاثة وأدلتها ክፍል 1። إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له، وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله صلى الله عليه وعلى آله وصحبه أجمعين. ثم أما بعد، أيها الأحبة في الله، أحييكم بتحية الإسلام، السلام عليكم ورحمة الله وبركاته. ثم أوصيكم ونفسي بتقوى الله، فإن خير الزاد التقوى، فاتقوا الله عباد الله حق التقوى، وراقبوه في السر والنجوى، وعظموا أوامره واجتنبوا نواهيه، تفلحون في الدنيا والآخرة. وقال سبحانه وتعالى: يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. وقال سبحانه وتعالى: يا أيها الذين آمنوا اتقوا الله وقولوا قولا سديدا يصلح لكم أعمالكم ويغفر لكم ذنوبكم ومن يطع الله ورسوله فقد فاز فوزا عظيما. اللهم إنا نسألك الهدى والتقى والعفاف والغنى. اللهم سبحانك لا علم لنا إلا ما علمتنا، اللهم علمنا ما ينفعنا وانفعنا بما علمتنا وزدنا علما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقهوا قولي. ውድ የተከበራችሁ ወንድሞቼና እህቶቼ፣ ኢንሻአላህ ያው የዛሬ ትምህርት እንጀምራለን ባልነው መሰረት ማለት ነው ዛሬ ጀምረናል ማለት ነው። የአላህ ፍቃድ ከሆነ ዛሬ የምንጀምረው الأصول الثلاثة وأدلتها፣ الأصول الثلاثة وأدلتها ሶስት መሰረታዊ ነጥቦችና ከነማስረጃቸው በሚለው ትምህርት ያው እንግዲህ እያንዳንዳችን ያው ሙቱን ጣሊበል ኢልም የሚለው ኪታብ በጀዋላችን ማውርደናል። ብዙዎቻችን እንድናወርድና እንድንዘጋጀ ተነጋግረናል። እነዚህ በዚች ሙቱን ጣሊበል ኢልም ውስጥ ማለት ነው አራት በጣም አስፈላጊ የሆኑ ኪታቦች ነው ያሉበት። አንደኛው ነዋቂዱል ኢስላም እስልምና የሚያፈርሱ ነገሮች ከመጀመሪያው፣ ሁለተኛው ደግሞ አልቀዋኢዱል አርባ አራት መሰረታዊ የሆኑ ህጎች መሰረታዊ ደንቦች፣ እንደዚሁም አልኡሱል ሰላሰቱ ወአዲለቱሃ ሶስት መሰረታዊ ነጥቦችና ከነማስረጃቸው፣ አልአርባኡ ነወዊያ 40 ሐዲስ ማለት ነው። እቺን በትንሹ ኪታብ ማለት ነው ሙቱን ጣሊበል ኢልም የሚለው በዚህ ውስጥ ይገኛሉ ማለት ነውና ሁላችሁም በጀዋላችሁ ያወረዳችሁ እንዳወረዳችሁ ተስፋ አደርጋለሁኝ። እንደዚሁም ደግሞ ያው ኪታቡም ራሱ በጣም ርካሽ ነው፣ በ5 ሪያል ነው የሚሸጠው። ደግሞ በነፃም እየታደለ ስለሆነ ሁላችሁም ኪታቡ እንደሚኖራችሁ በጣም አስፈላጊ ኪታብ ስለሆነ ሁላችንም ይሄን ኪታብ ነው የምንቀራው ማለት ነው ኢንሻአላህ በየቀኑ ማለት ነው። ዛሬ የምንጀምረው ያው አልኡሱል ሰላሰቱ አዲለቱሃ ሶስት መሰረታዊ ነጥቦች ከነማስረጃቸው ነው ማለት ነው። ወደ ከዛ በኋላ እቺን ከጨረስን በኋላ ወደ ነዋቂዱል ኢስላም እንሄዳለን ማለት ነው። መጀመሪያ አላህ Subhanahu Wa Ta'ala በደንብ ስናውቀን፣ ነብዩ ሰለላሁ ዐለይሂ ወሰለም በደንብ አውቀን፣ እንደዚሁ እስልምናችን በደንብ ካወቅን በኋላ ደግሞ ነዋቂዱል ኢስላም ይሄንን ደግሞ እስልምና የሚያፈርሱ ሳናቃቸው ከእስልምና የሚያስወጡት የተወሰኑት ነጥቦች ኢንሻአላህ ከመጀመሪያው ስለሆነ አሁን የዛሬው የምንጀምረው ማለት ነው ኡሱል ሰላሰቱ አዲለቱሃ ሶስት መሰረታዊ ነጥቦች ከነማስረጃቸው በሚለው ኪታብ የተዘጋጀ የቀብር ጥያቄዎች ናቸው ማለት ነው። እያንዳንዱ ሰው እያንዳንዱ ሙስሊም ሊያውቃቸው የሚገቡ ነገሮች ናቸው ማለት ነው። እና ቀብር ጥያቄዎች መረቡከ ወማ ዲኑከ ወመን ነብዩከ የሚለው የዚህ ጥያቄ መልስ አድርጎ ነው ያዘጋጀው ሙሰኒፉ ረሂመሁላህ ማለት ነው። እና ኪታቡን ኢንሻአላህ እንጀምር ጊዜው እንዳይራዘምብን። قال الشيخ الإسلام محمد بن عبد الوهاب رحمه الله من ይላል: اعلم رحمك الله أنه يجب علينا تعلم أربع مسائل. الأولى العلم، وهو معرفة الله ومعرفة نبيه ومعرفة دين الإسلام بالأدلة. الثانية العمل به. الثالثة الدعوة إليه. الرابعة الصبر على الأذى فيه. والدليل قوله تعالى: بسم الله الرحمن الرحيم والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر. ኢንሻአላህ ይሄ ነው። እነዚህ ዛሬ የምናየው አንድ ሰፋ እቺን ገጿን ብቻ ነው የምናያት ማለት ነው። እሷን በደንብ አድርገን ከገባን በኋላ ማለት ነው በየቀኑ ትንሽ ትንሽ እያደረግን እየወሰድን ይቻላል። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ይላሉ አሐቡል አዕማል ኢለላሂ አድወሙሃ ወኢን ቀለ ይላሉ። ሙተፈቁን አለይ ነው። እና ነቢያችን ሰለላሁ ዐለይሂ ወሰለም አሐቡል አዕማል ኢለላሂ አላህ ዘንድ በጣም ተወዳጅ የሆነ ስራ የሆነ ስራ أدومها وإن قل ማለት ነው። ትንሽ ሆና የተዘወተረች ስራ ማለት ነው። እና በየቀኑ ማለት ነው ትንንሽ ሆነ 10 ደቂቃ ወይም 12 ደቂቃ ነው ብወስድባችሁ ከጊዜያችሁ ለ5 ቀን ማለት ነው። እሁድና ቅዳሜ፣ እሁድ፣ ሰኞ፣ ማክሰኞ፣ ሮብ፣ ሐሙስ 5 ቀን ኢንሻአላህ ቢኢዝኒላህ ጠዋት ጠዋት እንደዚሁ የ10 ደቂቃ የምትሆን ደርስ እለቅላችኋለሁ ኢንሻአላህ በዚሁ በዋትስአፕ ማለት ነው። ኢንሻአላህ አላህ Subhanahu Wa Ta'ala ኢኽላስ ይወፍቀን። እና ምን ይላል ሙሰኒፉ ረሂመሁላህ? اعلم እወቅ ይላል፣ ወይም اعلمي እወቂ፣ رحمك الله አላህ ይዘንልህና፣ رحمك الله አላህ ይዘንልሽና፣ أنه እሱ يجب علينا በእኛ ላይ ግዴታ የሆነ ነገር ነው። تعلم ማወቁ መማሩ ማወቁ أربع مسائل አራት ነገሮችን አራት ጉዳዮችን አጠናቀን መረዳት ግዴታችን መሆኑን እወቅ እወቂ እያለ ነው ማለት ነው ሙሰኒፉ ረሂመሁላህ። الأولى አለ የመጀመሪያው العلم እውቀት ነው አለ። የመጀመሪያው العلم እውቀት ነው። እውቀት ሲባል وهو እሱም معرفة الله አላህን ማወቅ፣ አላህን ማወቅ፣ ومعرفة نبيه صلى الله عليه وسلم ነብዩን ሰለላሁ ዐለይሂ ወሰለምን ማወቅ፣ ومعرفة دين الإسلام ومعرفة دين الإسلام بالأدلة እንደዚሁም የእስልምና ሃይማኖት የእስልምና ዲንን በማስረጃ ማወቅ ማለት ነው። እና እኛ እነዚህ ናቸው እንግዲህ أصول الثلاثة የተባሉ ሶስት መሰረታዊ ነጥቦች የተባሉ እነዚህ ነው። አላህን ማወቅ፣ ነብዩን ማወቅ፣ እስልምና ማወቅ ነው። እሱ በሰፊው ኪታቡ የምንጨርሰው በዚህ ነው ማለት በሰፊው ነው የምንመጣበት ማለት ነው። እዚህ ግን أربع مسائل አራት መስአላዎች ናቸው። አንደኛው العلم እውቀት ነው። الثانية ይላል العمل به፣ الثانية العمل به ሁለተኛው ምንድነው? ይህን እውቀት ተግባራዊ ማድረግ ማለት العمل به በሱ መስራት። الثالثة ሶስተኛው الدعوة إليه ይህንን እውቀት ማሰራጨትና ለዚህም ጥሪ ማድረግ ማለት ነው። الدعوة إليه ባወቁት ነገር ላይ በሰሩት ተግባር ላይ ለሰሩት ተግባር ጥሪ ማድረግ። الرابعة አራተኛው ማለት ነው። አራተኛው الصبر على الأذى فيه፣ አራተኛው الصبر على الأذى فيه እንግዲህ አላህ አራተኛው ማለት ነው። አራተኛው እውቀቱ በመተግበሩ ላይ በማሰራጨቱም ሂደት ላይ ውስጥ የሚያጋጥሙ ችግሮች እና በትዕግስት መቋቋም ናቸው ማለት ነው። አራተኛው الصبر على الأذى فيه በዚህ ላይ ሰብር ማድረግ በመማርም ላይ ይሁን በመስራት በመተግበር ይሁን ዳዕዋን በማድረግ ላይ ለሚመጡ መሻክሎች ለሚመጡ ሙሲባዎች ማለት ነው ትዕግስት ማድረግ ነው ይላል ሙሰኒፉ ረሂመሁላህ። እና ለዚህ ማስረጃ ያመጣልን ማለት ነው። እሱ ከራሱ አይደለም የሚናገረው ማለት ነው። ማንኛውም ለተናገራቸው ንግግሮች ቁርአንና ሐዲስ ማስረጃ ያመጣላቸዋል ማለት ነው። እና ይሄን ቁርአን ነው ባጭሩ ያስቀመጠው ማለት ነው። እና ምን ይላል ሙሰኒፉ ረሂመሁላህ? ቢስሚላሂር ረህማኒር ረሂም والعصر إن الإنسان لفي خسر إلا الذين آمنوا وعملوا الصالحات وتواصوا بالحق وتواصوا بالصبر። እና ቢስሚላሂር ረህማኒር ረሂም በአላህ ስም እጅግ በጣም ሩህሩህ በጣም አዛኝ በሆነው والعصر አላህ ይላል والعصر ይላል በአስር እምላለሁ ይላል በጊዜያቱ እምላለሁ إن الإنسان لفي خسر የሰው ልጅ ኪሳራ ውስጥ ነው ይላል። የሰው ልጅ ኪሳራ ውስጥ ነው ይላል። إلا الذين آمنوا እነዚያ ያመኑትና وعملوا الصالحات መልካም ስራዎች የሰሩት እንደዚህም وتواصوا بالحق በእውነት አደራ የተባባሉትና وتواصوا بالصبر በትዕግስትም አደራ የተባባሉት ሲቀሩ ሌሎች በሙሉ ኪሳራ ውስጥ ናቸው ይላል ማለት ነው። ሌሎች በሙሉ ኪሳራ ውስጥ ናቸው ማለት ነው ይላል ማለት ነው። እና ይህንን ሱራ ማለት ነው የአስር ሱራ ምዕራፍ ማለት ነው ዑለማዎች ምን ይላሉ? በመካ የወረደች ምዕራፍ ናት ይላሉ። እና የሰው ልጅን በዚህችም ዓለም ህይወቱ ለስኬት ወይም ደግሞ ውድቀት ለምጥቀት ወይም ጥፋት የሚያበቁትን ባህሪያት ባጭሩ አካታለች ይላል ማለት ይላሉ ዑለማዎች ማለት ነው። እና አላህ Subhanahu Wa Ta'ala በጊዜ በመማል ማለት ነው። አላህ Subhanahu Wa Ta'ala በጊዜ በመማል የሰው ልጅ በሙሉ በውድቀትና ኪሳራ ውስጥ መሆኑን ይገልጻል ማለት ነው። እና አራት ባህሪያትን የተላበሱ የሰው አይነቶች ሲቀሩ እነኚህም እነማን ናቸው? እነኚህም ባህሪያት የያዙት በአላህ ማመን እንደዚሁም ደግሞ መልካም ተግባራትን መከወን መስራት፣ በሐቅ ደግሞ መመካከርና በትዕግስት አደራ መባባል ናቸው ማለት ነው። እነኚህ ባህሪያት የመልካም ስራ ምግባርና አስኳሎች የዲን መሰረቶች እንደሆኑ ኢስላም ያስተምረናል ማለት ነው። እና እቺን ማለት ነው እቺ ሙሰኒፉ ረሂመሁላህ አራት መስአላዎች አራት ነገሮች ማለት ነው ከዚሁ ከሱረቱል አስር ነው ያወጣቸው ማለት ነው። የመጀመሪያው ኢለለዚነ የመጀመሪያው ሙሰኒፉ ይላል ወማሪፈቱ العلم አለ። ዒልም ሲባል አንድ ሰው አላህ Subhanahu Wa Ta'ala እንግዲህ ኢለለዚነ አመኑ ያመኑ በማን በአላህ Subhanahu Wa Ta'ala በነብዩ ሰለላሁ ዐለይሂ ወሰለም በእስልምና ሃይማኖት አምኖ አንድ ሰው እንደገና ደግሞ ወአሚሉ الصالحات ማለት العمل به ብሎታል ማለት ነው። ወአሚሉ الصالحات العمل به እንደዚሁም وتواصوا بالحق ማለት ነው። ሙሰኒፉ ምን አለ? الدعوة إليه በሐቅ አድር የተባባሉ ሲል ማለት ነው። እንደዚሁም وتواصوا بالحق وتواصوا بالصبر የሚለው ደግሞ አራተኛው الصبر على الأذى فيه እንደዚሁ ደግሞ በእውቀቱም በመተግበር ላይ እንደዚሁ በማሰራጨቱም ሂደት ላይ ማለት ነው የሚያጋጥሙ ችግሮችን በትዕግስት መቋቋም ማለት ነው። እና እቺንን ማለት ነው ሱረቱል አስር ነው ማለት ነው። ሙሰኒፉ ረሂመሁላህ ይሄንን ሱራ ነው ባጭሩ ማለት ነው ያብራራልን ማለት ነው። እና ኢንሻአላህ ይሄን በጣም ሙሂም የሆነ እንትን ስለሆነ ሁላችንም ቃል በቃል እያነበብነው ሁላችንም ይሄንን ኪታብ ልንረዳው ይገባል እያልኩኝ አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ጀዐለኒ ላሁ ወኢያኩም من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።